ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምክር ሠናይት ዘይገብራ ለኵሉ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የመጀመሪያ ጥበብ እግዚአብሔርን መፍራት ነው። ምክር ሠናይት ዘይገብራ ለኵሉ፣ ለሚያደርጋትም ሁሉ ምክር ጠቃሚ ናት። መዝሙረ ዳዊት መዝሙር 110። ወቅታዊውን ኮሮና በሽታ አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተሰጠ መግለጫ። በአሁኑ ጊዜ በዓለም ላይ እንደ ሰደድ እሳት እየተቀጣጠለ የሰው ልጆችን ሕይወት በሞት እየቀጠፈ ያለው ተላላፊ በሽታ ለሀገራችን ኢትዮጵያም ከፍተኛ ስጋት እየሆነ መምጣቱ ታምኖበት ወረርሽኙን ለመቋቋም ከፍተኛ እንቅስቃሴ ላይ እንደምንገኝ ይታወቃል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ባለባት ሕዝባዊ ኃላፊነት የተነሳ ለዚሁ የመከላከል ሥራ ራሱን የቻለ የተስፋ ግብረ ኃይል በማቋቋም ሕብረተሰቡ ከበሽታው እንዲጠበቅ ለማድረግ በከፍተኛ እንቅስቃሴ ላይ ትገኛለች። በቀጣይም ከበሽታው ራስን በተገቢው መንገድ መጠበቅ እንዲቻል ቋሚ ሲኖዶስ በዛሬው ዕለት ባደረገው ስብሰባ በጉዳዩ በሰፊው በመነጋገር በጊዜያዊነት መዘጋት በሚገባቸው የሥራ ክፍሎች ላይ የሚከተለውን ወስኗል። 1. ከጠቅላይ ቤተ ክህነት ጀምሮ ሙሉ በሙሉ የተዘጉ መምሪያዎች። ሀሌታው ሀ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ቅርሳ ቅርስ ቤተ መጻሕፍት ወመዘክር ጉብኝት የንባብ አገልግሎትን። ሁለተኛ፣ በጠቅላይ ቤተ ክህነት ስር ከአዲስ አበባ እስከ አህጉረ ስብከት ያሉ ሀሌታው ሀ መንፈሳዊ ዩኒቨርሲቲዎች፣ ለ መንፈሳዊ ኮሌጆች፣ ሐመሩ ሐ ስልጠና ያልጀመሩ የካህናት ማሰልጠኛዎች፣ መ መዋዕለ ሕፃናት፣ ረ የአብነት ትምህርት ቤቶች ላልተወሰኑ ጊዜ የመማር ማስተማሩ ስራ ቆሞ ደቀ መዛሙርቱና ተማሪዎች በየቤታቸው የተማሩትን እየቀጸሉና እያጠኑ እንዲቆዩ። 3. በከፊል እንዲዘጉ የተደረጉ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እስከ መላው አህጉረ ስብከት ጽሕፈት ቤቶች ለአስቸኳይ ስራ ከሚፈለጉና ተለይተው እንዲቆዩ ከሚደረጉ ሰራተኞች በስተቀር መላው ሰራተኞች በየቤታቸው ስራቸውን እንዲያከናውኑና ሲፈለጉና ጥሪ ሲደረግላቸው ከሚመጡ በስተቀር በቤታቸው እንዲቆዩ ተወስኗል። እግዚአብሔር አምላክ ሕዝባችንን ከሕማም ከሞት፣ ሀገራችንን ከልዩ ልዩ መቅሰፍትና ደዌ ይጠብቅልን።
የካቲት 16 2012 አዲስ አበባ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ